እናት ኢትዮጵያ የደፈረሽው ደም በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም።
ማንቀሽ በአራቱ ማዕዘናት ኢትዮጵያ አንቺ ፍቅር እናት፣ ህዳሴሽ ሲበሰር ሲወሳ ተዜመ ከፍቅር ሐዋሳ ሐዋሳ ሲዳማ።
ኛው ኛው ሻላላ ኛውዬ ኛው ኛውዬ ሻላላ ይጨፈር የለም ወይ? ኛውዬ ኛው ኛውዬ ሻላላ።
እሺ ተመልካቾቻችን፣ በሐዋሳ ከተማ ለመከላከያ ሰራዊቴ እሮጣለሁ በሚል መሪ ቃል እንግዲህ እየተካሄደ ባለው የሩጫ ውድድር ላይ እኛም ተሳታፊ እየሆንን ነው። መሲ አዘናጋችን፣ በጣም አዘናግተሽኛል።
ከማለዳው ጀምሮ ነው ይሄ ዝግጅት የተካሄደው። ተመልካቾቻችን፣ ቀደም ሲል አደባባዩ ላይ የማሟሟቂያ ስነስርዓት ሲካሄድ ነበር። አሁን ሩጫው በይፋ ተጀምሮ በርካቶች ከፊት ናቸው ያሉት። እኛ ግን ያው ከቀረው ጋር አብረን እያጋፈርን እንቀጥላለን ማለት ነው።
በጣም አሪፍ ስሜት ነው ያለው። በሐዋሳ ከተማ የምናደርገው ቆይታ ይቀጥላል። በተለያየ ጉዳይ ውስጥ እንግዲህ ትኩረት የሚያደርጉ ሀሳቦችንም እያነሳን ነው አብረናችሁ እየሆንን የምንገኘው። እንግዲህ ለመከላከያ ሰራዊት ደጀን ለመሆን በተለያዩ መንገዶች ጥረት እየተደረጉ ነው የሚገኘው። አንደኛው እንግዲህ በጎል ኤቨንትስ የተዘጋጀው ይህ የሩጫ ውድድር ነው። በሐዋሳ ከተማ ውስጥ ብዙ ሰው የተሳተፈበት ነው። እኛም አካል ሆነናል።
ወጣቶች አሉበት። የተለያዩ መፈክሮችን በመያዝ የተለያዩ ሊንጸባረቁ የሚገባቸው ሀሳቦችንም በውድድሩ ላይ እያነሱ ልክ እንደሚጣ እንደዚህ አይነት መፈክሮችን በመያዝ ተሳታፊ እየሆኑ ነው። የኔ እናት ስምሽ ማን ነው?
ረዲት። ረዲት።
ረዲት። ስንተኛ ክፍል ነሽ ረዱ? ሁለተኛ ክፍል ነሽ። ለምንድን ነው የወጣሽው ዛሬ?
ዛሬ የሩጫ ቀን
የሩጫ ቀን ስለሆነ ነው የወጣሽው?
ለማን ነው የሚሮጠው ዛሬ?
ለኢትዮጵያ።
ለኢትዮጵያ።
ኢትዮጵያ ታሸንፋለች በይ እስኪ።
ኢትዮጵያ ታሸንፋለች።
ታሸንፋለች አይደል?
ድግ በይልን፣ እናመሰግናለን። እሺ እንግዲህ በጣም የሚገርም ነው። ከህፃናት ጀምሮ እስከ ትልልቅ ሰዎች በዚህ ሩጫ ውድድር ላይ እየተሳተፉ ነው የሚገኙት። ከኋላችን እንግዲህ በጣም ብዙዎች ያው የደከመው walk እያደረገ እየተሳተፈ ነው የሚገኘው። አብረናችሁ ስላለን እኛ በጣም ተደስተናል። ለሀገር መከላከያ ሰራዊት የሚደረገውን ድጋፍ እንግዲህ አጋር ሆነን እኛም እየሮጥን ነው የምንገኘው። ጥሩ ስሜት ነው ያለው።
እጅግ በጣም። ይሄ ሩጫ እንግዲህ ዋና ዓላማው ማሸነፍ አይደለም። ሀሳቦችን ከ social media ው ከመገናኛ ብዙሃኑ ባለፈ ደግሞ እንዲህ አደባባይ ላይ በመውጣት ህብረተሰቡን ለማነቃቃት ትልልቅ መፈክሮችን ለማስተጋባትም ጭምር ስለሆነ ግዴታ ሮጦ ማሸነፍ አይጠበቅም። በየመንገዱ እንደዚህ አይነት ሀሳቦችን እያንጸባረቁ ወጣቶች ይጓዛሉ። እኛም ብንቀላቀል
እኛም እንቀላቀል። አብራችሁ ስለሆናችሁ እናመሰግናለን።
ያላየሽ ዝናሽን ሲሰማ
ተመልካቾቻችን ቆይታችን እንደቀጠለ ነው። በዚህ ውድድር ላይ እንግዲህ በሴቶች ዘርፍ አሸናፊ የሆነችዋን እንግዲህ ይዤ መጥቻለሁ። እንተዋወቅ።
ተማሪ ናርዶስ እባላለሁ።
የዛሬውን እንዴት ነበር ውድድሩ?
ውድድሩ በጣም ደስ ይላል። ማለት እንደጠበቅኩት ነበር። አሪፍ ነው በጣም።
ተቀናቃኝ አልነበረም?
አይ አልነበረም ብዙ።
ብዙ አልከበደሽም?
አዎ አሪፍ ነው፣ ደስ የሚል ነበር።
እንግዲህ የዛሬው ደግሞ ሩጫ ውድድር ትንሽ የተለየ ነው። ስለ ሀገር አይደለ የተወዳደርሽው፣ ስለ ኢትዮጵያዊነት፣ ስለ መከላከያ ድጋፍ። ስለዚህ እስቲ የነበረውን ስሜት ንገሪኝ።
በጣም ደስ ይላል። ማለት ሁሉም መከላከያን አስቦ ነው የሮጠው። ደስ የሚል ነገር ነው። በቃ ሀገራችን ሁሉም ከመከላከያ ጎን ነን ለማለት ነው ሁሉም የሮጠው። ስለዚህ ሀገራችን ሰላም ይሁን፣ መከላከያዎቻችንም በርቱልን፣ ከጎናችሁ ነን እንላለን። በቃ ኢትዮጵያዊነት ማለት እውነት ለመናገር በጣም ትልቅ ነገር ነው። ኢትዮጵያ ማለት ኢትዮጵያ በመሆናችን ብቻ እኮራለሁ እኔ እንደራሴ። በጣም ትልቅ ነገር ነው። ኢትዮጵያ ማለት ውስጣችን ደማችን ላይ ያለ ነገር ነው። በቃ ኢትዮጵያ ለዘላለም ትኖር።
በጣም አድርጌ አመሰግናለሁ። ባልደረባዬ መሰረት ደግሞ በወንዶች ዘርፍ አሸናፊውን ይዛላችሁ ትቀርባለች። እንመለሳለን።
እኔ ደግሞ ተመልካቾቻችን በወንዶቹ ዘርፍ አንደኛ ከወጣው ወጣት ቸርነት ጋር ቆይታ አደርጋለሁኝ። ወንድሜ እንዴት አለ?
አሉ፣ እግዚአብሔር ይመስገን ሰላም ነው።
እስኪ ስምህን ለተመልካች አስተዋውቅ። ቸርነት ማን
ስሜ ቸርነት ፈይሳ ይባላለሁ። ከመጣው ከዚህ ከሐዋሳ ነው።
የዛሬውን ሩጫ በአንደኝነት አጠናቀሃልና መጀመሪያ ላይ አንደኛ እወጣለሁ የሚል ግምት ነበረ?
አዎ፣ በጣም ውስጤ ላይ ሰሞኑም training እያደረግኩ ስለነበረ አዋጁ ከመጀመሪያው ተራዝሞ ነበረ። በዛ ሰዓትም ጀምሮ እየሰራው ስለነበረ ጉጉቱ ነበረኝ እና መከላከያ ለመደገፍ ብዬ በጣም ለየት ያለ training ነው፣ ከበፊቱ ለየት ያለ ነው የሰራሁት።
ስለዚህ በማሸነፍ ምን ተሰማ?
በጣም ደስ ብሎኛል። በጣም በጣም ከሌሎች ውድድሮች ለየት የሚያደርገው መከላከያ ስለሆነ በጣም በውስጣችን ደስተኛ ነኝ። በጣም ደስ ብሎኛል።
በጣም ደስ ይላል። ወጣቱ በተለይም ደግሞ የሐዋሳ ከተማ ሕዝብ ምን ማድረግ አለበት፣ አካባቢውን ያው ነቅቶ መጠበቅ እንዳለበት ብዙ ጊዜ ይነገራል። አካባቢያችን ነቅተን መጠበቅ አለብን፣ ለመከላከያ ድጋፍ መሆን አለብን፣ ለሀገር ደጀን መሆን አለብን። ይኸው አንዱም በሩጫውም በሌሎችም ስራዎች እየተሳተፋችሁ እንደሆነ እየነገርከኝ ነውና ይሄ ስራ በይበልጥ ተጠናክሮ እንዲቀጥል ምን መደረግ አለበት ትላለህ?
በጣም ጥሩ። መከላከያ ብቻ ሳይሆን ሁላችን በየሰፈሩ ለየት ያለ ሰው መታወቂያ በመጠየቅ አሁን በጣም በጠነከረ ከተማችን ላይ በጣም በብዙ ቦታ ፍተሻ ብዙዎችም እየተያዙ ነው። ስለዚህ በጣም ሁላችን ባለን ዘርፍ ሁላችን ሴቱ ወንዶችም ህጻናቶችም አዋቂ ህጻን ሳይል ሁሉም በየድርሻው መወጣት አለበት። ግንባር ብቻ መሄድ ሳይሆን ሁላችን በየሰፈራችን አለ እና ያንን ሁላችን ድርሻችን ብንወጣ ጥሩ ነው ይመስለኛል። ኢትዮጵያ ዘላለም ትኑር። እኛ ሁላችን ከጎናችን እንሆናለን። አይደለም እዚህ እስከ ግንባር ድረስ እንዘምታለን የሚል አስተያየት አለኝ። አመሰግናለሁ።
አመሰግናለሁ ቸርነት።
እሺ፣ አመሰግናለሁ።
በጣም ጥልቅ የሆነ ስሜት ነው የተሰማኝ። ግንባር ሄጄ ባልዋጋ እንኳን እዚህ ጋር ለእነሱ ያለኝን ክብር፣ እነሱ ለእኛ እዛ እየተዋደቁ ነው። እኛም በተቻለን አቅም እዚህ ባለን ሁኔታ ሞራል እየሰጠናቸው እየደገፍናቸው ደስ እያለን ነው ያለን።
ግን በጣም ደስተኛ ነኝ። ከዚህ በኋላ ደግሞ አንድነታችን እንዲቀጥል፣ አብሮነታችን፣ መፋቀራችን፣ መተሳሰባችን እንዲቀጥል ነው የምለው ለኢትዮጵያ ሕዝብ አጠቃላይ። እና በተገኘው ድል ደግሞ እጅግ በጣም ኮርተናል፣ ተደስተናል። አብሶ ደግሞ ለመሪያችን ጠቅላይ ሚኒስትራችን እጅግ በጣም እጅግ በጣም ጥልቅ ስሜት እንዳለኝ መግለጽ እፈልጋለሁ።
ለህዝቡስ ምን ታስተላልፋለህ መልእክት? እንግዲህ አሁን ይሄ ጦርነት የውጭ ሀገራትም አሉበት አይደለ? No more እያለን ነው። ይህንንም ሀሳብ እዚህ እየተስተጋባ እያየሁኝ ነውና በመላው ዓለም ለሚገኙ ህዝቦች ምን ለማለት ትፈልጋለህ?
ለኢትዮጵያ ሕዝብ ምለው አሁንም ይሄ የተባበረ ክንድ እንዲቀጥል፣ አንድነታችን፣ መተሳሰባችን፣ እኛ አንድ ከሆነ ምዕራባውያን ምንም ያመጡ ነገር የለም። ምንም አዲስ ነገር አይፈጠርም። ጀግንነት የድሮም የእናት አባቶቻችን የባህላችን ነው፣ ባህል ነው፣ ለእኛ ባህላችን ነው። ጀግንነት፣ ወኔነት፣ ወንድነት የወረስነው ባህላችን ነው። በዚሁ ቀጥል ነው የምለው።
በጣም አድርጌ አመሰግናለሁ። እሺ ተመልካቾቻችን፣ ቆይታችን እንደቀጠለ ነው። በሐዋሳ ከተማ ለመከላከያ ሰራዊቴ እሮጣለሁ በሚል መሪ ቃል እንግዲህ የሐዋሳ ከተማ ነዋሪዎች በጣም ሰብሰብ ብለው ለመከላከያ እንግዲህ ድጋፋቸውን አጋርነታቸውን ለማሳየት የተለያየ መሪ ቃልም ይዘው እንግዲህ ወጥተዋል። አጠገባችን ያሉትን የተወሰኑትን እናነጋግራለን። እንዴት ነህ?
እግዚአብሔር ይመስገን ሰላም።
እንተዋወቅ፣ ስምህ ማን ልበል?
አማኑኤል ታፈሰ ይባላለሁ። ዋናው ዓላማችን መከላከያ ለመደገፍ ከጎን ለጎን ነው። ምን እንደሚያስፈልጋት ጠንቅቀን እናውቃለን። ሀገራችን ደግሞ በብዙ ነገር የሰውን መብት የማትነካ፣ ሰው ሀገር ዘልቃ የማትገባ፣ የሰው ድንበር ተላልፋ የማትገኝ፣ ነገር ግን ሁል ጊዜም ሰላሟና ፍቅሯን በራሷ በልጆቿ እስከዛሬ ጠብቃ የምትኖር፣ ግን የውጭ ጣልቃ ገብነት ሁል ጊዜ ኢትዮጵያን በተለያየ ግዛት በድሮ ባድዋ፣ በካራማራ፣ አልፎ ደግሞ በቅርብ ደግሞ እዚህ በጋሸና ያሳየነው ነገር ብዙ ነገር ደግሞ ከድሮ ትምህርት የወሰድነው ዛሬም የነሱ እየገቡ እኛን እያደረጉ ያለው ነገር ለወደፊቱም ደግሞ እኛ ምን ማድረግ እንዳለብንም ደግሞ ኢትዮጵያን ነክቶ እስከ ዛሬ ያሸነፈ ሀገርም የለም፣ ደግሞ አያሸንፍም፣ ለወደፊቱም ደግሞ አያሸንፉም እና በጣም ደስ ብሎናል።
እና አሁንም በወኔ ነው ያለ እናሸንፋለን። ኢትዮጵያ ጥርጥር የለንም፣ በድል ነው የምናሸንፈው ነው የምለው።
ስማችሁ ማን ይባላል?
ኖቤል።
ኖቤል።
የአብኬን።
ያብቄ።
ዳግማዊት ካሳሁን።
ዳግማዊት ካሳሁን። ምን ልታደርጉ ነው ዛሬ እዚህ የመጣችሁት?
የመከላከያ ሰራዊትን ለመደገፍ ልንሮጥ።
ለመከላከያ ሰራዊት ለመደገፍ ልትሮጡ ነው የመጣችሁት? ምን ልትሰሪ ነው የመጣችው?
ለመከላከያ ሰራዊት ለመደገፍ ለመሮጥ። ለመከላከያ ደግፈን ለመሮጥ።
ደግፋችሁ ለመሮጥ። የውድ ኢትዮጵያ ልጆች አለኝታ ነው አይደል? መከላከያ ሰራዊት ኢትዮጵያ ታሸንፋለች። ስለ ኢትዮጵያ፣ ለኢትዮጵያ ያላችሁ ፍቅር እስኪ ግለጹ።
ኢትዮጵያ እናቴ እወድሻለሁ። ኢትዮጵያ እወድሻለሁ እናቴ። ኢትዮጵያ ሀገሬ እወድሻለሁ። ኢትዮጵያ ሀገሬ እወድሻለሁ። ኢትዮጵያ ሀገሬ በጣም እወድሻለሁ።
እናመሰግናለን በጣም፣ እኛም በጣም ነው የምንወዳችሁ። እሺ።
እሺ፣ አዲሱ ተሾመ እባላለሁ። የመጣው ከአሜሪካ ከዲሲ ነው። 2 ወር ሆኛል ከመጣሁ። ግን አሜሪካ መንግስት ቶሎ ተመልሶ አሜሪካ ዜጋ ሆናችሁ ስል እኔ ደግሞ no more፣ ከህዝቤ ጋራ ህዝቤ ሲወድቅ ወድቃለሁ፣ ሲራብ እራባለሁ፣ አስፈላጊ ከሆነ ወደ ግንባር ሄዳለሁ ብዬ የ departure ን ወደፊት ለ2 ወር አራዝሜ ጓደኞችን by the way የዲሲ ግብረ ኃይል ጓደኞቼ ናቸው። ከእነሱ ጋራ ዲሲ፣ ቨርጂኒያ ያንን ጠቅላላ እስከ ኒውዮርክ ድረስ እየሄድን ሰላም 27 ዓመት ሙሉ ብርድ፣ በረዶ ሳንል፣ ሙቀት ሳንል ሁሌ እንሰለፍ ነበረ። የዚህ አይነት ለውጥ እንዲመጣ ይህንን አጋጣሚ ሐዋሳ ላይ በማግኘቴ በጣም ነው የተደሰትኩት። ዋሽንግተን ዲሲ ከዋይት ሀውስ ካፒቶል የምናደርገው ሰላማዊ ሰልፍ ዛሬ እዚሁ ቦታ ስለደገምኩ እኔ በጣም ደስተኛ ነኝ። ከወገኖቼ ጋራ ማለት ነው፣ ከህዝቤ ጋራ ያደግኩትም እዚህ አካባቢ ስለሆነ ይሄ በጣም ደስ ብሎኛል። እስከ መጨረሻው አስፈላጊ ከሆነ ይሄ ነገር የሚቀጥል ከሆነ እንደገና አራዝሜ መቅረት ካለብኝም ቀርቼ ከወገኔ ጋራ ወገኔ የሚሆነውን መሆን እፈልጋለሁ። ይህን ነው ማለት የፈለግኩት።
አብዛኛው ኢትዮጵያዊ አንድነቱ በጣም የሚያስቀና ነው። አሁን ላይ ስለ ሀገር ሁሉም ሰው በጣም በጽኑ አቋም ላይ ነው ያለውና እንዴት ትገልጸዋለህ አንድነታችን፣ ህብረታችንን?
ይሄ ሁሌ መሻታችን ነበረ። እዛም ውጭ እያለን የኢትዮጵያ አንድነት አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ማንም ሳይባል ሁላችንም አንድ ላይ ሆነን የኢትዮጵያ ባንዲራ ለብሰን ነበረ የምንሄደው። ምክንያቱም ኢትዮጵያ ያለ ሕዝብ በተለያየ ሁኔታ ባለፉት 27 ዓመት የመከፋፈል፣ በትምህርት ቤት ደረጃ አንድ መሆን ሲገባቸው፣ ማስተማር ሲገባቸው ተከፋፍሎ ሳይ በጣም ይቆጨ ነበረ። ከእኛ ምሳሌ እንዲሆኑና አንድ እንዲሆኑ እንፈልግ ነበር። ህልማችን ይሄ ነበረ። ዛሬ ደግሞ ኢትዮጵያ ልክ እኛ እዛ እናስብ እንደነበረው ሆኖ በማግኘት እጅግ እጅግ በጣም ነው ደስ ያለኝ።
አንዴ ለመላው ኢትዮጵያውያን no more በልልኝ።
No more, no more, no more, no more. We are united. We are united. We stand together. We Ethiopians stand together. Forever. Forever. No more. Say again one more. No more. No more. Thank you so very much.
እናመሰግናለን በጣም።
ተመልካቾቻችን፣ ከተሳታፊዎች ጋር ያለን ቆይታ አሁንም እንደቀጠለ ነው። አጠገቤ በርካታ ወጣቶች አሉ። ከእነሱ ጋር ደግሞ ቆይታ እናደርጋለን።
እንተዋወቅ።
እሺ፣ ማህሌት ሰለሞን እባላለሁ።
ናርዶስ ተስፋዬ።
ብርሃኑ ደምሳሽ እባላለሁ።
እንዴት ነበረ የዛሬው ውድድር? ለዓላማ ነው፣ ለዓላማም ለኢላማም ሁለቱም ነገር አይደል? እንዴት አገኛችሁት?
በጣም ደስ ይላል። ብዙም የሀገርም ያለንን ፍቅር በዚህ ባይገልጽም በትንሹም ቢሆን ሀገራችንን ለመደገፍ ወጥተናል። በዚህ አጋጣሚ ደግሞ በጣም ትልቅ የሆነ አክብሮትና ፍቅር እንዳለኝ ለመከላከያ ሰራዊታችን መግለጽ እፈልጋለሁ። ሁሌም ኢትዮጵያ ታሸንፋለች። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር። አመሰግናለሁ።
እሺ፣ እንዴት ነበረ የዛሬው ውድድር?
አዎ፣ የዛሬ ውድድር በጣም ነው ደስ የሚለው። እንዲህ ተሰባስበን አንድ ላይ ሆነን መከላከያ ሰራዊታችንን እንደግፋለን በሚል ዓላማ ያው በዚህ መልኩ እየደገፍን እንገኛለን።
ግን የሮጣችሁ አልመሰለኝም። ስንተኛ ወጥተሽ ነው?
አንደኛ።
ምንም ፊታቸው ላይ ድካም እኮ አይታይም። አልሮጣችሁ። የእናንተ ፊት ሳይ የድካም ስሜት አይታይም።
የእኛ እኮ ልብ ምት እስካሁን
እንዴ ይኸው እኔ ልቤ እየመታ አይደል?
ይሄ ስንተኛ ውሃችን ነው? ወደ ስድስተኛ ውሃ ምናምን ጨርሰን ነው። ያው በሞራል ነው።
በሞራል ላይ
ደግሞ የኢትዮጵያ ሀገር ፍቅር አይደለም ፒያሳን ዳሽን ተራራን ያስወጣል።
እሺ።
ወንድማችን ደግሞ እዚህ ጋር አለ። እሱ እንግዲህ በብዙ ነገሮች ከኛ ጎን የነበረ፣ አብሮን እንግዲህ መስመሮችን በማሳየት በዚህ ነው የሚሮጠው፣ በአቋራጭ እንዳትሄዱ እያለ የነበረ ነው።
እየመራን ነበር።
በጣም ነው የምናመሰግነው ከኛ ጋር ለነበረ ቆይታ። እንዴት ምን ተሰማህ? የነበረው ነገር እንዴት ነበር? እስኪ ንገረን።
በጣም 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 ጥሩ ስሜት ነው የተሰማኝ። ወገኖቻችን እዛ ብዙ መስዋዕትነት እየከፈሉ ነው ያሉት። እኛም ያው ከነሱ ጎን መሆናችንን አብሮነታችንን በጋራ እዚህ እያከበርን ያለ ነው። ስለዚህ ለቀጣዩም ራሱ ያለውን ሁሉን ነገር ከነሱ ጎን መሆናችንን በዚሁ አጋጣሚ መግለጽ እፈልጋለሁ። አለን አለን፣ እኛም አለን፣ ከጎናችሁ ነን። አይዟችሁ፣ በርቱልን። እኛ የእናንተ ከኋላችሁ ከጀርባችሁ ሆነን ሁሉን ነገር ሁሉን በማንኛውም ነገር እንሳተፋለን የሚለውን ነገር ሁሉ ከዚሁ አብሮነታችን የገለጽን ነው ያለ ነው።
እናመሰግናለን።
እናመሰግናለን። ከአጠገባችን የሚገኘው እንግዲህ የዚህ ውድድር አዘጋጅ ነው። ራሱን በደንብ እንዲያስተዋውቀን እድል እንሰጠዋለን።
Okay፣ እያሱ እባላለሁ። የጎል አፍሪካ event organizer ድርጅት ባለቤትም ስራ አስኪያጅም ነኝ። እንግዲህ ዋና ዓላማው የመከላከያ ሰራዊት ለወገን፣ ለሕዝብ፣ ለኢትዮጵያ እየተዋጋ ነው ያለው። ዓላማ አድርገን የተነሳ ነው ግንዛቤ መፍጠር ነው። ለህብረተሰቡ ተጨማሪ ግንዛቤ መፍጠር ነው። ህብረተሰቡ እንደዚህ ሆ ብሎ ወጥቶ አብሮነትን ማሳየትን ይፈልጋልና ህዝቡ ከነሱ ጋር እንዳለ ማሳየት ነው። ከዚህም በተጨማሪ አስፈላጊ የሆኑ ድጋፎችን ማድረግ እንዲችል መቀስቀስ ነው።
እንግዲህ እንደዚህ አይነት event ኦችን የሁሉ ሰው አስተባብሮ ከተማ ላይ ማዘጋጀት በጣም ከባድ እንደሆነ ይታወቃል። ምን ያህል ግቤን መቶልኛል ብለህ ታስባለህ እንደ አዘጋጅ?
ያ እንደ አዘጋጅ በሞላ ጎደል በጣም ጥሩ ነው። በአጭር ጊዜ ውስጥ ነው ይህንን event ያዘጋጀ ነው ያቀር ነው ጭምር። ይህንን ስናደርግ በቃ መደገፍን ነው፣ ህዝቡን መቀስቀስን ነው። የሐዋሳ ዩኒቨርሲቲ ተማሪዎች፣ የኮሌጅ ተማሪዎች፣ elementary ተማሪዎች በጎ ፈቃደኛ አድርገን ነው እየሰራን ያለ ነው። አብሮን እየተንቀሳቀሱ ነው።
ኢትዮጵያ ኢትዮጵያ ኢትዮጵያ! በጣም አሪፍ ጊዜ አረ
እጅግ በጣም ጥሩ ጊዜ ነበረን ተመልካቾቻችን በሐዋሳ ከተማ። እኔም ለመከላከያ ሰራዊት ደግፋለሁ፣ እኔም ከመከላከያ ሰራዊት ጎን ቆማለሁ በሚል መሪ ቃል የተካሄደውን የመንገድ ላይ ሩጫ ነበረ ያስቃኘናቸው።
በጣም አሪፍ ጊዜ ነበረን። እኔ በነገራችን ላይ ለሁለተኛ ጊዜ አዲስ አበባ ላይ ታላቁ ሩጫን አንዴ የመሮጡ አጋጣሚ ነበረኝ። ዛሬ ደግሞ በሐዋሳ ከተማ ለስራ አጋጣሚ በመጣንበት ሰዓት እንግዲህ ለመከላከያ ሰራዊት እሮጣለሁ በሚለው ውድድር ላይ፣ የሩጫ ውድድር ላይ፣ የድጋፍ ስሜት ላይ እኛም አብረን ስለተሳተፍን በጣም ነው የተደሰትኩት። እኔ በግሌ መሲም ይህን ስሜት እንደምትጋሪኝ አስባለሁ።
እውነት ነው። ለመከላከያ ሰራዊት በተደረገ ድጋፍ ላይ መገኘት በራሱ ትልቅ ክብር ነው። በጣም ደስ ብሎናል። እንደነዚህ አይነት የሀገር ንቅናቄዎች፣ የሀገር ድጋፎች በተለያዩ አካባቢዎች እየቀጠሉ እንዳሉ እናውቃለን። አሁንም ከዚህ በላይ መሰራት፣ ከዚህ በላይ መጠናከር አለባቸው። በርካታ ሀሳቦች ሲንሸራሸሩ ነበረ። ይህ ትልቅ ሀሳብን በነፃነት የመግለጽ አንዱ መድረክም አድርገን እናየዋለንና ሁሉም በያለበት ለሀገር ደጀን መሆኑን መቀጠል አለበት የሚል መልእክት።
አዎ፣ እኛ በሐዋሳ ከተማ ውስጥ የምናደርገው ቆይታችን ይቀጥላል። እሁድ መዝናኛን እያያችሁ አብራችሁን ስለምትዘልቁ እናመሰግናችኋለን። ከመልእክቶች በኋላ በሌላ ጉዳይ እንገናኛለን።